አነሳኋትና እኔ ላጥ ላጥ አድርጌ በላው። ከዛ በኋላ በልቼ ምናምን ቁጭ ከማለቴ ጀለስ ምን ትለኛለች? እስቲ እዛች ጋር ሙዝ አስቀምጫለሁ አምጣልኝ አለች። እ አልኩኝ፣ እኔ እኮ በልቼዋለሁ። ከዛ በጣም በቃ ፈርቼ በላሁት ለማለት ሄጄ ፈለግኩት ቦታው ላይ እና የቱ ጋር ነው ያስቀመጥሽው ምናምን ነገር አለች።
ከአልጋው አጠገብ ኮመዲ
ከአልጋው አጠገብ። ከዛ ስትለኝ የለም ምናምን። እኔ የዛን ቀን እንደዚህ እያየኋት እንባዋ እንደዚህ ሲሞላ አየሁት። አይኗ ሙልት ግጥም ማለት በልተህብኝ ነው፣ በልተህብኝ ነው በቃ ሙዜን አለች። ምን ይዋጠኝ።
ሌሊት ስነቃ ድንገት ነው ብንን ያልኩት። 8 ሰዓት ላይ መብራቱ እንደጠፋ ነው ደነገጥኩ።
እኔ በጣም የገረመኝ ምን እንደሆነ ታውቃላችሁ? ሌሊት 8 ሰዓት ላይ ቀስቅሳ ነው ነው ተነስና በቃ ጁሱን ጠጣው።
ጠጣውም አይደለም እኮ ጠጣው ከመበላሸቱ በፊት።
ተነሳ ይበላሻል። በቃ እንትን ጠጣው በቃ ተነስ። እኔ እኮ ልጠጣው እንኳን ቢሆን ወይ ደግሞ አምጣልኝ ምናምን እሺ እኮ ያስኬዳል። እኔ ተነስቼ ሌሊት ያለ ፍላጎት
ለመጠጣት።
እኔ በዛ ሰዓት እንቅልፍ መጠጣት ነው የምፈልገው። ሁለቷንም ደግሞ እንዴት እንዳፈጣጣ እንኳን ላጥ አድርጌ ጉርስ አደረኩ። እያኘኳት አንተ አለች ቺፕሴን በላሁ እንደ ምናምን። ከዛ አፌ ውስጥ ነው ያለው ሳህኑ አጠገብ ናትፋ።
በእውነት አዎ።
ናትፋ፣ የእውነት እኮ ነው። በቃ ናትፋ እንደዚህ የማይበላ እኮ ነው። በእናትህ።
እኔ አጠቃላይ የሰው ድምፅ ነው ያስጠላኝ። ናኦሚ።
ወይ።
ካረገዝኩ በኋላ ግን በጣም አስቸግሬሃለሁ። ማለት በባህሪ ደረጃ በጣም ከብጄ አውቃለሁ። ምን አይነት ነገር ነው፣ ምንድን ነው የማደርገው ምናምን ብለህ ታውቃለህ? በጣም ተጨንቀህ በእኔ ጉዳይ።
አንቺ አይደለሽም የሚያስጨንቅሽ፣ ነገሩ ግን አስጨንቆኛል። ነገሩና አንዳንድ ሁኔታዎች የሚቀይሩት ነገሮች እነሱ የተወሰነ አስጨንቆኛል። ግን ያው አንቺ ነሽ አላልኩም።
አልተቀየርኩብህም?
ኧረ አይ፣ መቀየርማ ተቀይረሻል። መቀየርማ ለውጥማ አለ። ለውጥ በተለያየ አይነት መንገድ አለ። ግን ያው ሁኔታው ነው እና ካለመረዳት ይመስለኛል እንጂ ከአንቺ ጋር ቀጥታ የተያያዘ ጉዳይ አይደለም። ነገሩን ግን ቀድሞ ግንዛቤ መያዝ የተሻለ ነገር ያደርገው ነበረ። አሁን ይህንን ነው።
በጣም ተበሳጭተህብኝ ታውቃለህ? በቃ ባህሪ አንዳንዴ የማይባል ነገር ከእርግዝናው በኋላ ባህሪ ብሽቅጥቅጥ አድርጌ ወይም ደግሞ ተነጫንጬ በማይባል ነገር ተናግሬ ለብቻ ፊትን ሳታሳይ ለብቻ ግን በጣም አዝነህ ታውቃለህ?
ማዘን ሳይሆን ትንሽ መናደድ አለ። ትንሽ መናደድ አለ። ቆጣ ቆጣ ብለሽ አንዳንድ ጊዜ የምትናገራቸው ነገሮች ይኖራሉ። ግን ያን ያክል የከፋ ሳይሆን ደህና ነው። ግን ያው አናዶኝ ያውቃል። ግን ሁሉ ነገር ያው personal አይደለም እና ያው እንግዲህ እረሳዋለሁ እንትን ብዬ፣ ስለዛ አሪፍ ነው እንደውም ጥሩ ነው ብዬ ነው የማስበው። Relatively ከምሰማው እንደውም በጣም የተሻለ ነገር ነው ያየሁት አንቺ ጋር።
Okay, I'm glad። ዛሬ እንድናወራ የፈለኩት ስለዚህ ጉዳይ ነው። ባሎች በሚስቶቻችሁ እርግዝና ወቅት ምን ምን ሊያጋጥማችሁ ይችላል እና እንዴት ነው ደግሞ በሰላም የምታልፉት የሚለውን ነው። ምክንያቱም ብዙ የተወራ ጉዳይ አይደለም። ያው ሰው አትወልዱም እንዴ፣ ምን ነው አታረግዥም እንዴ ምናምን ሊል ይችላል። ግን ሲረገዝ ምን አይነት ለውጥ እንደሚመጣ፣ ከባል ምን እንደሚጠበቅ ብዙም እየተነገረን አይደለም።
ትክክል። ምንም information፣ literally ምንም አይነት information የለም።
አዎ፣ ምንም ኖሮን ስላልሆነ ምናልባት ወንድሞቻችንን ዛሬ advice ለወንዶች፣ ሴቶችም ደግሞ ያጋጠማችሁ experience ኣችሁ ካለ እንዲሁም ደግሞ እናንተም ስለሚያጋጥማችሁ ready ማድረግ ጥሩ ነው በሚለው ነው። ሰላምታ አላቀረብንም። ሰላም በላችሁ።
ሰላም፣ እንዴት ናችሁ? ሰላም መተናል ከወይዘሮ ፍቅር ጋር
ከወይዘሮ ፍቅር ጋር ጋሽ ናሆም መጥቷል። Subscribe ያላረጋችሁ ቻናላችንን subscribe አድርጉ። እሺ፣ ምን መሰለ፣ የተወሰነ እንግዲህ እኔ ዋና ዋናውን ሀሳብ ነው የምናነሳው ነው እና ሚስት ስታረግዝ የማይለወጥ ነገር የለም። ከባህሪዋ፣ ከአካሏ፣ ከስሜቷ ብዙ ነገሮች ነው ለውጥ የምታስተናግደው እና ይህንን ለውጥ ደግሞ ባል የማይረዳ ከሆነ ቤቱ በቃ ተቃጠለ።
አዎ፣ በጣም አደጋ ላይ ነው። እኔ ግን ለምንድን ነው እኔ አንዳንድ ጊዜ ይህንን ነገሮችን ያሳለፉ ሰዎች ለምንድን ነው share የማያደርጉት ብለሽ ታስቢያለሽ?
እኔ እንጃ፣ ሲመስለኝ ምጡን እርሺው ማነው ልጁን አንሺው የሚባል ነገር አለ።
ልጁን አንሺው ምጡን እርሺው።
እኮ ምጡን እርሺው ልጁን አንሺው የሚባል ነገር ስላለ I think ልጅ
እሷማ ትረሳዋለች እኮ።
አዎ እኮ ይረሱታል። እነሱ ስለሚረሱት ሲመስለኝ ነው የምልህ፣ ስለሚረሳ ዋናው ወደ joy ኡ፣ ወደ ደስታው፣ ልጅ ጥሩ ነው፣ ልጅ እንደዚህ ነው ምናምን ወደ ማለቱ ነው እንጂ በልጅ የተረገዘ ወቅት ምን ምን ያጋጥማል የሚለውን ነገር ብዙም ሰው focus የሚያደርግበት አይመስለኝም። ግን በስመ አብ፣ የሚታለፍበት መንገድ ግን ቀላል አይደለም እና ደግሞ መታወቅም አለበት።
በጣም፣ ምክንያቱም ብዙ information እውነት ለመናገር አብሶ ለመጀመሪያ ጊዜ ወደ እርግዝና ለሚገባ ባልና ሚስቶች በጣም በቃ ትልቅ ጫና አለ።
ከባድ ጫና አለ። የመጀመሪያው የስሜት መለዋወጥ ነው። ስሜት በጣም ነው የሚቀያየረው። Moody ነው የምንሆነው ከምታስቡት በላይ። በቃ በረባ ባረባው ልንነጫነጭ፣ ግልፍተኞች ልንሆን፣ ልንቆጣ፣ በአንደበታችን መስመር ልንስት፣ ጸብ ሊያምረን ልንሳደብ እንችላለን። ሁሉም ሴት ጋር ያጋጥማል እያልኩኝ አይደለም። አንዳንዱ ደህና ነው። እውነት ለመናገር እርግዝና ከሰው ሰው ይለያያል። ግን ደግሞ የሚታዩ ነገሮች፣ ብዙ ሰው ላይ የሚታዩ ነገሮች አሉ፣ እኔንም ጨምሮ። እኔ አሁን በጣም moody ነኝ አይደለ?
አዎ፣ አንቺ ትንሽ የባህሪ መለዋወጥ አለ።
እንዴ በጣም።
በጣም የባህሪ መለዋወጥ አለ። በቃ በማይረቡ ነገሮች ላይ አደገኛ ንዴት ልታስተናግድ ትችላለች እሷ እና በቃ አንዳንድ ጊዜ ግራ ሊያጋባ የሚችል ሁላ situation ውስጥ ልትገቡ ትችላላችሁ። አሁን ለምሳሌ ይህንን ካለማወቅ ውስጥ እንዴ ምን አድርጌ ነው፣ ምን ሆኜ ነው፣ እኔ እኮ ምንም አላደረኩም ምናምን ብሎ ያው መከራከር ሊያመጣ ይችላል። ግን ስላጠፋ ወይ ስላጠፋችሁ ምናምን ነገር አብዛኛው ሳይሆን ከእርግዝናው ጋር የሚመጣ የስሜት መለዋወጥ አለ። በቃ ዝም ብሎ out of the blue ተነስቶ ንትርክ ሊያምር ይችላል፣ ሊደብር ይችላል። ይሄ የድባቴ ስሜት ስለሚኖር ያ ስሜት ወደ ምን ይቀየራል? ያው ቅርብ ያለው ባሏ አይደለ? በቃ ባልየው ላይ በቃ ትንሽ የተወሰነ ንዴቷን ማብረጃ ስለሆነ እሱ በረድ በረድ ታደርግበታለች እና ይዘጋጅ በዚህ በዚህ እና በቃ የተለያየ አይነት ነገሮች ሊነሳ ይችላል። በጣም በማይረባ ነገር ልትቆጣ፣ ልትበሳጭ፣ ልታዝንብ፣ ልታለቅሱላት ትችላለች እና sense ላይሰጥ ይችላል። እኔ አንድ ነገር የተረዳው sense አብዛኛው sense አይሰጥም፣ ምንም አይሰጥም። በቃ የሚያስለቅስ ጉዳይ ራሱ አንዳንዱ አይደለም። ይሄ የምለው ከአምሮት ውጭ ነው። Normal ይሄ አሁን ለምሳሌ አምሮት የሆነ ነገር አምሮት አለማምጣት ምናምን አይደለም። እሱ ደግሞ ሌላ ታሪክ ነው። ግን normally በቃ ይሄ daily እንትን ላይ በቃ ምንም አንተ አትረዳኝም ብላ በትንሹ በትልቁ ልታለቅስ ትችላለች። እንደገና ደግሞ የሆነ ነገር ተለውጧል ብላ ምንም ነገር ላይ ለወጥ እኮ ይችላል። ግን በቃ እና አንዳንዴ ማስተካከል እንኳን ብታሰብ የምታስተካክለው ነገር ላይኖር ይችላል። አንዳንዶቹ ነገሮች እንዳለው በቃ ተቀብለህ የዛን ያቺን ሰዓት treat አድርጎ ማለፍ ነው አብዛኛው ጊዜ። እና እንደዚህ አይነት ነገሮች በጣም አሉ።
ምን አድርጌሽ ነው? ምን አጠፋው?
ምን ሆንሽ?
ምንድነው አንቺ ደግሞ ተቀየርሽ? ምን ሆንሽ? እንዴት እንዴት ሊያደርግሽ ነው እንዴ? ምንድነው የምታካብጁ አይነት ቋንቋ ደግሞ ልክ እሳት ላይ ነዳጅ እንደመጨመር ነው ነገሩን የምታቀጣጥለው። እና ባሎች ምናልባት ሚስቶቻችሁ ያረግዙባችሁ በአሁኑ ሰዓት እንደገና ደግሞ ገና ወደፊት ማግባታችሁ አይቀርም ብዙዎቻችሁ፣ ሰው እንደዛ አይነት ነገር ውስጥ ልትገቡ ያላችሁ ሰዎችም አስቀድማችሁ ብታውቁ ጥሩ ነው ብለን ነው። Personal አታድርጉት። በቃ ጉዳዩ የግል ጸብ አይደለም።
እውነት ነው።
Most of the time it's not about you፣ ያንተ አንተ ስለሆንክም አይደለም። አንዳንዱ አሁን ለምሳሌ አንተም ብለኸኝ ታውቃለህ ደጋግመህ፣ ጠላሽኝ እንዴ?
ምን ሆነሽ ነው ምናምን ብዬ ከኔ ጋር personal መስሎኝ ነው።
አስጠላሁሽ?
እኔ እኮ አንዳንዱ እኮ አይገመትም።
ኧረ አዎ፣ ምን እንደዛ ብሎኝ ያውቃል ደጋግሞ። ግን ምንም ከእሱ ጋር ማለት እሱ ትንሽ የሚያደርገው ስህተት አግዝፎ የማየት ነገር፣ አንዳንዱ እንደውም ላያጠፋም ይችላል። ባለማወቅ የሰራቸውንም ነገሮች በቃ ነገሩን አግንኖ የማየት ነገር፣ በቃ ቶሎ መረበሽ፣ ሆድ መባስ ምናምን ይኖራል እና ይሄንን ተረዱ። በቃ የሆነ ማሳለፍን የመሰለ ነገር የለም። በዚህ ሰዓት እንደውም ታውቃለህ አይደለም ብዙ ወንዶች ሚስቶቻቸውን የፈቱ story ም ሰምተናል። በእርግዝናቸው ወቅት ትቷት ሄደ። ታውቃለህ? አንብቤ እላለሁ comment ላይ።
እንደዚህ አይነት ነገር by the way ብዙ ነው ያለው። ሚስቴ ባህሪዋ ተለወጠ፣ ተቀየረች፣ ሁሌ መነጫነጭ ነው፣ በገባው በወጣው ቁጥር ምናምን ሰለቻት ምናምን ብሎ በዚህን ሰዓት ብዙ ጊዜ ሰበብ አድርጎ ብዙ ጊዜ የሚሄድ ባሎች ይኖራሉ።
አዎ አሉ፣ ሰምተናል።
የሰማነውም ብዙ አለ እና አንዳንድ ነገሮችን እንደየጊዜው ማስተናገድ መልካም ነው ብዬ አስባለሁ። ምክንያቱም እንደዚህ አሁን እንደ ከወንዶች ጋር ለመመካከር ያሰብነው በዚህ መልክ ለዛ ነው። እና አንዳንድ ጊዜ በእርግዝና ወቅት ሴቶች ላይ ያለን ነገር በደንብ መረዳት ይፈልጋል። እና ይህንን ውይይት ስናደርግ አንዳንድ ነገሮችን ለማስተካከል ነው። በቃ እኔ ቀድሞ ማወቅ ከብዙ ጥፋቶች ያድናል ብዬ ስለማምን ነው። እና ይህ ፕሮግራም እንግዲህ በደንብ መደመጥ ያለበት ነው። እንደ በስንቱ እዚህ ላይ ሚስቶች ያረገዙባቸው ሴቶች ባሎች ፖድካስት ብለን።
ከቃልህ መጠንቀቅ አለብህ። የምትናገረውን ነገር ተጠንቀቅ፣ እሷ ጋር የምታደርሰውን ቃል። ምክንያቱም ትንሽዬ ቃል እንዲሁም መጠንቀቅ አለብን። ለእርጉዝ ሚስት ደግሞ መጠንቀቅ አለብን። ምክንያቱም የስሜት ለውጥ ብቻ አይደለም የምታስተናግደው፣ አካላዊ ለውጥም ታስተናግዳለች። ሁኔታዋ በብዙ ይቀየራል። አሁን ለምሳሌ የሆነ ጊዜ ያናደርከኝ አንተ አየኸኝና ውይ ጨረስሽው ምናምን አልከኝ ምግቡን። አንተ በቅንነት ነው፣ ግን አበላሌ ገርሞ ነው እንዴት እንዳበገንከኝ ናሆም፣ በስመ አብ በጣም አናደርከኝ እግዚአብሔርን። እና እርጉዝ ሚስት አበላሏ ምናምን impress አድርጎ wow ትበይ የለ እንዴ ከፍቶልሻል ምናምን እንዳትል በጣም ነው የሚያበሳጭ። ለቀልድም ቢሆን ነው፣ የእውነቴን ነው የምልህ። ምክንያቱም ትሳሳለች እርጉዝ ብታይ ምግቡን እያየችው እኔ እያየሁት ሁላ ላልጨርሰው እኮ እችላለሁ፣ ግን የምትበላብኝ ሲመስለኝ ገና የተወሰነ አበላልን አይቼ ይጨርስብኛል ብዬ አስቤ ራሱ እንዴት እንደምሳቀቅ።
እንደዚህ አይነት ነገር በጣም በተደጋጋሚ ነው እኔ by the way ያጋጠመኝ።
በተደጋጋሚ በጣም ብዙ ነው።
አዎ በጣም እንደዚህ አይነት ነገር ወንዶች ስትበሉ ስትበሉ እኔ
እንሳሳለን በጣም። ቅድሚያ ለሷ ስጥ።
አዎ ወይ ደግሞ ተደብቃችሁ ብሉ። ተደብቃችሁ እኔ ፊት ለፊቷ አጉል የሆነ አበላል ጠግባ እንኳን ቢሆን ያንተ በደንብ እንትን appetite መከፈት ራሱ ሌላ የንዴት ርዕስ ሊሆን ይችላል። ስለዛ ደበቅ ብለህ ለመብላት።
አዎ ከእርጉዝ ሚስት ጋር አትሻማ፣ በእውነት አትሻማ። እንሳሳለን።
እኔ እኮ በደንብ መብላት የራሱ ያናድሻል።
እንዴ አዎ፣ አንተም እንትን አሰማኝማ ናሁም አንተም እኮ ሚስቴ እርጉዝ ናት የለም ይኸው ደግሞ ታውቀዋለህ። እንዴት እንደምናደድ አልገባችሁም። ወይኔ በስመ አብ ወወልድ ወመንፈስ ቅዱስ። ከዛ እኔ የመሰለኝ እኔ ብቻ ይመስለኝ ነበር። ቲክቶክ ላይም ሳይ የሆኑ couple ኦች ሰርቶ ምናምን በእናትህ አትብላባት ቅድሚያ ለሷ ስጣት ይላሉ ሴቶች። ለካ ያውቁታል እንትኑን craving ኡን፣ ይሄ የረሃብ ስሜቱን ወይም የማማር ስሜቱን በተለይ የሆነ ነገር ደስ ብሎ ካገኘ ማለት ነው። እና በተቻላችሁ መጠን የዚህን ጊዜ አንቺ ግን በስመ አብ አጋሰስ ሆንሽ ከፈተልሽ፣ ኧረ በስመ አብ ኧረ ቀስ በይ ምናምን፣ አዎ ይብቃሽ ምናምን በቃ ይበቃሻል፣ ከዚህ በላይ እኮ ምናምን አትበላት ማለት መብቃትም ካለበት የሆነ በጥንቃቄ አድርጉ።
ኧረ ይብቃሽ፣
በቃ እኔ እንጃ እንዴት ስሜት ምግብ ላይ ያለን እንትን እሱንም ከከፈተላት ነው። አንዳንድ እርጉዝ እኮ ማትበላም አለች፣ በጣም ምግብ የሚያስቸግራት ታውቃለህ። በ IV ይሄ ተሰክቶላቸው እንትን ሆስፒታል እንትን በደም ስር መድኃኒት እየተሰጣቸው ምናምን እንትን የሚሉም አሉ። እንደውም ይሄ እኮ እግዚአብሔር ይመስገን ነው የሚያስብለው። በእውነት መብላት መቻል ማለት ነው አንደኛው። ሌላው ደግሞ ከሰውነቷ ለውጥ ጋር በተያያዘ ያው ሰውነት በጣም ይቀየራል።
በጣም።
የሁላችንም ይለያያል። አንዳንዱ አፍንጫው በጣም የሚሰፋ አለ፣ የሚጠቁር አለ፣ ከለሩ አንገቱ የሚጠቁር አለ፣ ሰውነቱ በጣም የሚጠቁር አለ፣ ሆድ ላይ ሸንተረር በሸንተረር የሚሆን አለ። በጣም ትልቅ ሆድ ባንዴ ገና በ4 ወር ምናምን ትልቅ የሚሆን አለ። ክብደት ከመጠን በላይ የሚጨምር አለ። አንዳንዱም የማይጨምር አለ። ከሴት ሴት ይለያያል። የዚህን ሰዓት please ስለ ሰውነት አካሏና ስለ ለውጧ mood አትያዝ፣ በመጥፎ ማስተያየት አትስጥ።
ትክክል። አንዳንዱ exaggerate ያደርጋል በጣም፣ ምን አከልሽ ምናምን፣ አቤት እንዴ ልትፈነጂ እኮ ነው።
አይባልም አይባልም። መፈንዳት ምናምን ብቻም ሳይሆን even በቃ ወይኔ በእናትሽ ሸንተረር ወጣብሽ፣ እንዴት ሊጠፋ ነው? አይ በቃ ከዚህ በኋላ ይሄ እኮ የሚለቅ አይመስለኝም። እኔ የምልሽ ከወለዱ በኋላ ሆድ አይመለስም ብሏል። በቃ ቦርጭ እኮ ይሄ ከባድ ነው ለማስለቀቅ ራሱ ምናምን አይነት አስተያየት ምን እንድትሆን ነው? ትጨነቅ ልጅቷ ለራሷ ብዙ stress አለባት። የልጅ ጉዳይ ምናምን ያሳስባታል። ጭራሽ እንደገና bully እያረክ በሰውነቷ body shame እያረካት እያሾፍክባት ማለት የያዘችው ልጅ እኮ እሷ ብቻ አይደለችም የፈጠረችው፣ አንተም ዘር ነው እዛ ውስጥ ያለው። አንተ አልተሸከምከውም እንጂ። እና በጣም መጠንቀቅ አለብን።
እጅግ በጣም እጅግ በጣም። አንዳንድ ጊዜ የምትናገሩትን ነገር በትክክል ቆም ብሎ ማሰብ አንዳንዴ ቀላል አይደለም። እንደዚህ እንደለመድነው በየውሏችን በየስራ ቦታ ምናምን ከመሰለን ሰው ጋር እንደምንነጋገረው ሳይሆን የባሎች ንግግር በሚስቶች ዘንድ በጣም sensitive፣ እጅግ በጣም sensitive ነው። እና አንዳንዴ የቀልዱን ማነስና መትለቅ ሳይሆን ማየት ያለባችሁ የተቀባዩን ለእናንተ ያለውን value ነው መለየት ያለባችሁ። እና ልክ ያንን በደንብ ሲገባችሁ ትንሿ ራሱ ምን አይነት meaning እንደሚኖራት ማሰብ መቻል አለባችሁ። አይደለም በእንደዚህ አይነት sensitive ሰዓት ማለት ነው። እና የዚህን ሰዓት ደግሞ ሲሆን በጣም በቃ ቅርብ ነው ስሜታቸው ሴቶች እና ትንሿን ነገር ይገለባብጡታል በደንብ። በቃ እንደዚህ ለማለት ፈልገህ ሳይሆን የሆነ አንተ አሁን ምናልባት ትንሽ ነገር ለመግለጽ ፈልገህ ይሆናል፣ ግን እሷ በተለያየ አይነት መንገድ ስለምታየው በተቻለ መጠን በቃ supportive ሁን፣ አበረታታ። ልክ ስትወፍር በስማም አንቺ እኮ ውፍረት እንደውም ያምርብሻል፣ በቃ አለቀ። እና አንዳንድ ጊዜ ደግሞ የሰውነቷን ለውጥ enjoy አድርገው፣ በቃ አለ ምንም ቢሆን ምንም ዞሮ ዞሮ አብረሃት ልትኖር ነው ሀሳብህ። እና ለምንድን ነው enjoy የማታደርገው? ውፍረቷን ቢሆን ሳትወልድ በፊት አይቀንስም። ለምንድን ነው የዛን ጊዜን እንኳን በስነ ስርዓት እንኳን መጠበቅ እንኳን የማትችለው? እና ልክ እንደዚህ ሲሆን በስማም እንደዚህ ጭራሽ እርግዝና የሚያምርብሻል እያልክ ወይ እንደገና ስትወፍርም enjoy እያደረግከው ውፍረቷን፣ ምክንያቱም በውፍረትም ላታውቃት ትችላለህ። እንደገና ደግሞ ሲያማት ምን ሲላት ደግሞ ምን ያክል ብርቱ እንደሆነች ማበረታታት፣ ማጠንከር፣ ማገዝ እና ደግሞ ያለ አንተ ማን አላት? እኔ እኮ አንዳንድ ጊዜ ሰው ሲጋባ እኮ በቃ ብዙ ነገሩን ትቶ ቤት ለአንተ ነው አብዛኛው ኃላፊነት የተሰጠው። ሺህ ጊዜ ቤተሰብ በዙሪያ ኖሮ ቢያበረታታት ያንተ opinion በጣም matter ያደርጋል። ስለዛ ያቺን እድልህን ቢያንስ ተጠቀም። ምክንያቱም በየእርግዝና ጊዜ ላይ በጣም ቦታ የምትሰጠው ነገር ነው። የባል አስተዋጽኦ በጣም value አለው እና አንተ ከሌላ ሰው ይልቅ lift up ማድረግ ያለብህ ሰዓት ነው ያ በጣም።
በጣም ልክ ነው።
እና ይህንን ነገሮች ለማድረግ በጣም በቃ ከሌላው ሰው በተሻለ አንተ በጣም ኃላፊነት አለብህ፣ መጣር አለብህ እንዳይከፋት፣ ሲከፋትም የከፋትን ነገር ትተኸው treat ማድረግ ትልቁ። ምክንያቱም ብዙ ሰው አሁን ለምሳሌ ወይ በ social media ወይ በመንገድ ላይ ወይ በሚያውቃት ሰው ምናምን መጥቶ አሁን ለምሳሌ ስለ ሰውነቷ የማያገባውን ነገር ሊያወራ ይችላል። ያንን ነገር ማን ነው አሁን እዚህ ጋር አረ ችግር የለውም እሷ ዝም ብላ ነው የምታወራው ምናምን ምናምን ካላልክ በስተቀር ከመጣው ሰው ጋር ተደርበህ አብረህ ከሆነማ በቃ ይሄ በጣም አይደል?
አዎ፣ ሰውም አያርፍም እኮ ደግሞ የሚገርምህ ሰውም አያርፍም።
ችግሩ እኮ እሱ ነው።
እንዳረገዝክ ያው አቤት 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 ምን አክልሽ እኔ አሁን
በሬ ዋጠ ዘንዶ አክልሽ።
እኔ ብዙ አሁን ብዙም ምን አከልሽ የሚለኝ ሰው አላጋጠመኝም። መጀመሪያ አካባቢ ትዝ ይላል 4 ወር ነው 5 ወር ሲሆን እርጉዝም አልመስልም እኔ እስከተወሰነ ጊዜ ሆዴ አይደለም ሰውነቴ ግን ወፈረ። በአንዴ በአንድ ወር 4 ኪሎ ነው ምናምን የጨመርኩት እና በአንዴ ልውጥ ነው ያልኩት። ከዛ አንዷ ሰፈር ውስጥ አግኝታኝ ምንድን ነው ያከልሽው ፍቅር እዴ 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 አረጀሽ እኮ ልጅ አይደለሽ እንዴ? አሁን ላርግዝ አላርግዝ ልታመም አልታመም የሚያጎሳቁል situation ውስጥ የነበርኩ ይሁን አይሁን የምታውቀው ነገር የለም። ከዛ ትንሽ አየችኝ አየችኝ አፈጠጠች አፈጠጠች እና ቆይታ ደግሞ እኔ የምልሽ ይዘሻል እንዴ ብላ አለችኝ። እና አይባልም በቃ አይባልም እምላችሁ በቃ አንዲት ሴት normally ስላረገዘችም አይደለም የማይባለው፣ አይባልም። አረገዘችም አላረገዘችም አይባልም። ሲቀጥል ብዙ insecurity ሊሰማት ይችላል። እንዴ በጣም ሰውነት ይቀየራል እኮ። ሲቀጥል ደግሞ አታወዳድሩ አታወዳድሩ ማለት እንዴ እገሌ አርግዛ እኮ ብታያት ሰውነቷ ምንም እኮ የያዘች አትመስልም ምናምን አይባልም። አንገቷ ሲጠቁር ምናምን እንዴ የእንትና እኮ በበስማም ፏ ብላ አምሮባት ነበር፣ አንቺ ግን በስማም በጣም ነው የጠቆርሽው ምንድን ነው ምናምን አይባልም።
አይባልም።
ሐኪሙ የነገረኝ ትዝ ይላል። በፍጹም ያንቺን እርግዝና ከማንም ጋር እንዳታወዳድር።
ትክክል።
እኔ እሷ የመጀመሪያው ክትትለት ነው ትዝ ይላል ዶክተር ክፍሉም ያለን በቃ የመጀመሪያው ያረገዝኩ ጊዜ ገና በሰባተኛ ሳምንት ነው ይል ነው የመጀመሪያው ክትትል። ያኔ ምን እኔ አንድ ነገር ምነግርሽ ነገር አለ፣ ያንቺን እርግዝና ከማንም ጋር compare እንዳታረጊ። ሰው መጥቶ የተለያዩ opinion ሊሰጥ ይችላል። እርግዝና ከሰው ሰው ይለያያል። Manifestation ኑ ማለት የሚያሳየው የሰውነት ለውጦች። አሁን እኔ ለምሳሌ አንገት ያልጠቆረም ፊት ያልጠቆረም ምናምን፣ ይሄ ማለት ግን በሁለተኛ ባረግዝ ደግሞ ሌላ አይነት feature ደግሞ ላመጣ እችላለሁ። ሄጄ ሌላ ሴትን ውይ ያረገዘች ሴት ነው እኔ እኮ ያረገዝኩ ጊዜ እንደዚህ አልጠቆርኩም፣ አንቺ ግን በስማም ከሰል መሰልሽ አይባልም።
አንዳንድ ጊዜ ሴቶች ራሱ ለሌላ ሴት ያላቸው ሁኔታ እነሱ በፍጹም እኮ በሰዓታቸው የማይፈልጉትን ነገር እኔ አንዳንድ ጊዜ ሲናገሩ ለምን እንደሚቀላቸው አላውቅም። እኔ እኮ በሰዓቱ እኮ ባይዘው በፍጹም እኮ መስማት የማይፈልጉት ነገር ግን በቃ ቀለል አድርገው የሰው ቤት ሲገቡ እንደለባቸው ተናግረው ይወጣሉ።
የፈለጉትን።
ምን በቀል ነው? በራሳቸው ያላገኙትን ነገር መበቀል ነው ወይስ ምንድን ነው? እኔ አንዳንዴ ግራ ግብት እኮ ነው የሚለኝ።
እናቶች ራሱ በጣም ልክ
አዎ በቃ ተገቢ አይደለም። አለቀ። ሰው ወዶ ነው እንዴ እንደዛ የሚሆነው? ይሄ እኮ ከእርግዝናው ሂደት ጋር የሚመጡ ለውጦች አሉ። በቃ እንደየሰው ደግሞ የተለያየ አይነት ለውጥ ያስተናግዳል አይደለም? ስለዛ እንደዚህ ነው እንደዚህ ነው ሳይሆን የየራሱ ሰው የየእርግዝናው የተለያየ አይነት እንደየሰው የሚለውጣቸው ገጾች ይለያያል። አንዳንዱ የሚያየው አንዳንዱ ላያየው ይችላል። አንዳንዱ ጋር ያለ አንዳንዱ ጋር አይኖርም እና በቃ ይታወቃል። አብሶ ደግሞ ለሴት ልጅ ይሄ normal ነው። ስለዛ ለምንድን ነው እንደዚህ አይነት ነገሮችን የምታገኑት? ለምንድን ነው ሌላ ሰው እንዲሳቀቅ ወይ ደግሞ እንዲሰማው የምታደርጉት? ምን ያክል sensitive እንደሆኑ ደግሞ እያወቃችሁ። እና እኔ አንዳንዴ ወጣቶች ራሱ በጣም ሰማለሁ። በቃ ወይኔ ምን መሰለች፣ ወይኔ እንደዚህም። አንዳንዴ የራሳችሁንም ጊዜ ለምን አታስቡትም? በእናንተ ጊዜ ቢሆን እኮ ይሄ ምን ያክል እንደሚያስከፋ በደንብ ያልወለዳችሁ ያው ስታዩት ነው እንግዲህ መቼስ የሚገባችሁ።
አረ ወልደው ራሱ እኮ ትዝ አይላቸውም። አንተ ራሱ አታውቅም? የወለዱ ወጣት ሰዎች ሲሰጡ እያወቁ እነሱ ጭራሽ የሚናደዱበትን ነገር ለእኛ አስተያየት ይሰጡ
ኧረ በደንብ በደንብ እና ካፋችን በተቻለ መጠን ባንቸኩል ጥሩ ነው። አብሶ ደግሞ አሁን ዋናው ሀሳባችን ባሎች ላይ ስለሆነ ባሎች በደንብ ይህንን ጉዳይ ትኩረት ሰጥታችሁ ማየት መቻል አለባችሁ።
Yeah፣ በጣም። ሌላ እንደውም ከመናገር የምፈልገው ደግሞ ክትትል በተመለከተ ነው። ክትትል ያው አንዳንዱ ሰው ከ3 ወር በኋላ የሚሄድ አለ። አንዳንዱ እኛ ያው recommend የምናደርገው በጊዜ ብትሄዱ ጥሩ ነው። Check ካረጋችሁ። አሁን ደግሞ pregnancy test ያው በየቤቱ አድርገህ ነው የምትሄደው።
አዎ፣ ያው ፋርማሲ ባለ kit።
አዎ፣ kit አሉ። So moment እንትን ያላችሁ ጊዜ በክትትል ብትጀምሩ መልካም ነው። ባሎች ክትትል ላይ እንደው በተቻላችሁ መጠን አብራችሁ ብትሄዱ፣ support ብታረጓት በጣም ትልቅ ቦታ ነው የምንሰጠው። የእውነት አንዱም ሲናገር ሰማሁ። አራስ ቤትና በእርግዝና ወቅት ባሏ በምን አይነት መንገድ treat እንዳረጋት ሚስት አትረሳም አለ። ሴት መቼም ቢሆን አትረሳም።
በጣም value ትሰጠዋለች በህይወቷ።
በጣም value ትሰጠዋለች። ለምን እንደሆነ ታውቃለህ? አሁን አራስ ማነው በእርግዝና ወቅት ራሱ season ኑ loneliness አይነት ስሜት ሊሰማ ይችላል። አይደለም በሰው ተከበ ቀርቶ፣ ማን ነው በሰው ለብቻ ሆነ እሱ ሳያግዝ እሱ አብሮ ሳይመጣ ቀርቶ በሰዎች ተከበ እንኳን የብቸኝነት ስሜት፣ አቅመቢስ አይነት ስሜት ሊሰማ ይችላል። ይህንን እንትን ያልኩት የተለያዩ እንትኖችም ጥናቶችም እያነበብኩ ነበረ እና ለካ ስሜቱ ራሱ የእርግዝናው ስሜት የብቸኝነት ስሜት ሰው ኖሮ አሁን አንዳንዴ የሆነ support እየተደረግክ ራሱ support እንደማትደረግ አይነት ስሜት፣ አንተ ለብቻ struggle እያረክ እንደሆነ አይነት ስሜት ሊሰማ ይችላል። እና ይሄ እንዳለ ሆኖ እንደገና እሱ ባልየው ደግሞ ክትትል አብሯት የማይሄድ ከሆነ መቼም አትረሳውም። ምክንያቱም ቀላል ነው እንዴ? ልጅ ነው ሆዷ ውስጥ ያለው። አብራት ብትሄድ እንደው በተቻለ መጠን የሚፈቅድ አለቃ ካለ ወይም የስራ ጉዳይ of course ይወስነዋል። ግን እንደው በተቻላችሁ መጠን በእናታችሁ አብራችሁ ሂዱ ክሊኒክ።
እኔም በዚህ ጉዳይ እኮ የምለው አብሮ መሄድን ነው በጣም የማበረታታው። ለምን እንደሆነ ታውቂያለሽ? ሆስፒታል ያለውን ሁኔታ ሳይ ትሄዳለች፣ ብቻዋን ወረፋ ትጠብቃለች። ከዛ በኋላ ለምርመራ ከዚህ ክፍል ወደዛ፣ እዛ ይከፈላል፣ እዚህ ይመጣል፣ ወደ ላይ ወደታች ይባላል እና በጣም በቃ አንድ ላረገዘች ሴት እና ቶሎ ድካም ለሚሰማት ሴት በጣም ከባድ ነው። እና ከሰው ጋር እንኳን ሄዳ ድካሙ አለ እና ምንድን ነው ቢያንስ እንኳን የተወሰነ ነገር ይሄ ሂሳብ ቦታ ያለውን ነገር የሚከፋፍል፣ የሆነ እቃ ሲፈለግ ሄዶ የሚያመጣ፣ የሆነ ነገር ግዙ ሲባል፣ ገብቶሻል? እና ያንን እንኳን ማድረግ ቀላል አይደለም። ምክንያቱም ልክ በምትመላለስበት ሰዓት ሲደብራት ራሱ ወቀሳ ውስጥ ትገባለች። ምክንያቱም በጣም sensitive ናት አንድ እርጉዝ። እና ያለው ነገር ምንድን ነው? በተቻለ መጠን ሰዓትህን አመቻችተህ ከስራ ቦታም ፍቃድ የምታገኝ ከሆነ ፍቃድ አግኝተህ ብትመጣ በጣም ተመራጭ ነው። ካልሆነ ደግሞ ይሄ ደግሞ ከስራ ቦታ መውጣት ደግሞ ማትችል ከሆነ ከመሄዷ ከአንድ ቀን በፊት ሰው አዘጋጅተህ በደንብ በቃ እንትና ነገ እንደዚህ ትሄዳለች፣ ከባለቤቴ ጋር እንደዚህ ብታረጉ ምናምን ምናምን ተብሎ በደንብ ማለት ከጓደኛሽ ጋር ሂጂ ምን ችግር አለው ምናምን ሳይሆን እንትናን ነግሬዋለሁ፣ ከእንትና ጋር ይዞሽ ይሄዳል ምናምን በደንብ እንትን ይልሻል። እኔ በጣም ስራ እንትን ስለሆንኩ ነው፣ ከቻልኩም እኔ በሆነ ሰዓት ላይ እመጣለሁ ምናምን ብሎ lift up አድርጎ፣ ገብቶሻል፣ የሆነ እንዳይሰማት አድርጎ ማድረግ ይቻላል። እና አንዳንድ ጊዜ ልክ የእርግዝና ክትትል ምናምን ሲባል ይሄ እኮ ምን ይሄ እኮ የሴቶች ጉዳይ ነው፣ ከጓደኛሽ ጋር አትሄጂም እንዴ? አንዳንዱ even እየቻለ እንኳን ትኩረት ስለማይሰጠው እድሉን ያጠዋል። እና አንዳንድ ሀዘኖች ወደ ልጁም የመተላለፍ እኮ አቅም አላቸው። በእርግዝና ሰዓት አንድ ያረገዘች ሴት በጣም ከፍተኛ ድብርት ውስጥና ሀዘን ውስጥ ስትገባ በጣም በቃ ይሄ ስሜት ይጋባል ከእናት ወደ ልጅ እና ያ ሁላ ነገር ብዙ ነገር ያስከስታል። ከዛም እንደገና ወልዳም ደግሞ ያ ድባቴ አይለቃትም እና ይችን ነገሮች ታሳቢ ያደርግ እና ደግሞ አተረሳውም። በዚህን ሰዓት ደግሞ treat መደረግን በጣም ነው የምትፈልገው እና በኋላ እንደገና ተያያዥ መዘዞችንም ይዞ መምጣቱ አይቀርም። በዛች ጊዜ እንኳን ብቻ የሚያልቅ አይደለም እና በደንብ ይችን ነገር ላይ አትኩራችሁ ስሩ። I know እኔ ምን ያክል ሰው busy እንደሚሆን አብሶ these days ምናምን ይገባኛል እኮ፣ ግን ዋናው ትኩረት አሁን ለምሳሌ busy ሆንክ ምንም እኮ ሆንክ ቢያንስ ቤት ለቤትህ ነው ብዙ ነገሮች የምትሮጠው። እና አንዳንዴ እዚህ ጋር እያፈረሱ እዛ ጋር መስራት የለም እና በተቻለ መጠን እዚህ ጋር ያለውን ጊዜ ለሚፈልገው ነገር ጊዜ መስጠት፣ ጉልበት ለሚፈልገው ነገር ጉልበት፣ እንደገና treatment ለሚፈልገው treatment ማድረግ እንደየቦታው ነው። ገብቶሻል? ሁሉ ነገር ኑሮ እኮ ማለት እኮ ይሄ ነው by the way እንጂ አንድ አንቺ በመሰለሽ መንገድ ብቻ ስለሄድሽ አይደለም። እና አንዳንድ ጊዜ አብረህ አንድ ቤተሰብ ሰው ይዞ ሲሄድ እነዚህ ነገሮች ታሳቢ ማድረግ አለ እና ትኩረት ሰጥተህ እነዚህ ነገሮች የምታመቻችበትን ነገር አበጃጅ። እና ወንዶች ደግሞ ከልባቸው ከሞከሩ by the way ቀላል። አዎ፣ ምክንያቱም ሁሉም ሰው ከየትም ተምሮ አይደለም። ይሄ እና አሁን ለምሳሌ አንዳንዴ ወይ እኔ እኮ ይደብረኛል፣ እኔ በእናትህ ሆስፒታል እኮ እንደዚህ ቁጭ ማለት ምናምን ክትትል ለረጅም ሰዓት ምናምን ማንም ተመችቶት አይደለም። እውነት ለመናገር እውነት ለመናገር እርጉዟ ራሱ አይመቻትም፣ ግድ ስለሆነባት ግድ ስለሆነባት።
እሷም አይመቻትም። ግድ ሆኖባት
እውነት ለመናገር እሷ ባታረግዘው ራሱ ደስ ይላታል። እውነት ለመናገር ማንም ሰው ሆዱ ሲያብጥ ደስ ብሎታል። ያንን ሁላ ነገር አብረህ enjoy የምታደርገውን ነገር ለማምጣት ነው እንጂ እኔ በእርግጠኝነት ሴቷ ራሱ እርግዝናን ትወደዋለች ብትለኝ እኔ እንጃ አይመስለኝም።
ውጤቱ ነው እንጂ process ኡማ በጣም በጣም እንደ በሽታ እኮ ነው።
ውጤቱ
በእውነት
ልክ እንደ በሽታ ነው። ምግብ መብላት አትችል፣ ሰውነቷ ይቀያየራል፣ ድካም ድካም ይላታል፣ ያነጫንጫል፣ ምን ይላል። እና አንዳንድ ጊዜ እኔ አይመቸኝም ስትል እውነት እንደውም ያ እንትን term ራሱ ለወንድ መግለጫ ይሆን ልልሽ የፈለኩት ምንድን ነው፣ እሷ ስላረገዘችው እሷ ናት መወጣት ያለባት ማለት አይደለም። አንተም የዚህ process ተካፋይ ነህ። ቢያንስ ሰው ካላረገዘ ያረገዘውን ሴት ለምንድነው treat በማድረግ የማይተባበረው ነው ጥያቄ። ስለዛ ይሄ ልክ እንደ ራስህ ኃላፊነት ውሰድ። ቢያንስ ለልጅህ እንደምታደርገው አድርገህ አስበው በቃ። እና ይሄ ለልጁ ጤና ነው። የሆነ ነገር ቢገጥማት፣ የሆነ የሚያሳስብ ዜና ብትሰማ ሆስፒታል የሆነ complication ቢያጋጥማት ለምንድን ነው ብቻዋን struggle እንድታደርግ የምንተው ባለቤቶቻችንን? እና በጣም ይሄንን በጥንቃቄ በቃ ግድ የላችሁም። ምንም ማለት አይደለም። አይ ነው እኔ ይመቻል አላልኩም፣ እኔ ይመቻል አላልኩም። እንደ comfort ላይሰማህም ይችል ይሆናል፣ ግን comfort ባይሰማህም ለሚመጣው ለውጥ አንተ ነገ ተወልዶ ለምታቅፈው ልጅ እዚህ ጋር የተወሰነ ዋጋ መክፈልህ ግድ ነው። በቃ እና ነገ የምትጓጓለት እንደገና ከወጣ በኋላ እኮ ይሄን process የሚያልፈው እኮ እሱ እኮ ነው። እና please እቺን ነገር በደንብ ጊዜ ወስዶ ማስተዋል ጥሩ ነው። እና ሁሉ ነገር ደግሞ ይለመዳል። አይለመድም?
ይለመዳል።
በደንብ ነው የሚለመደው።
ግዴታ ሁሌ comfort zone ውስጥ መሆን የለብንም። እንደውም ብዙ ጊዜ blessing ኦቻችን በረከቶቻችን ያሉት out of our comfort zone ነው ይባላል። ከምቾት ቀጠናችን ውጭ ነው። እንዳልከው ማንም ተመችቶት አይደለም ብዙ ሰዓት መቀመጡ፣ እርጉዟም ተመችቷት አይደለም። ግን ኃላፊነቴ ነው ብለህ የምታስብ ከሆነ፣ ወደፊት ልጅህ ላይ invest ማድረግ የምትፈልግ ከሆነ ሳይወለድ በፊት ነው ኢንቨስትመንት የሚጀምረው ሆዷ ውስጥ እያለ ነው። ይሄንንም ማድረግ ጥሩ ነው። በጣም ልክ ነህ ናኦሚ።
ሌላው ደግሞ አምሮት አለ።
ያው አምሮት በጣም common ነው።
ከዚህ ጋር ገጠመኝ። ያው አምሮትን ያው ብዙ ሰው ምን አማረሽ ምናምን ነገር ሲባባል ያው ሁሉም ሰው እንደሚያውቀው ነው።
ብዙ ሰው የሚያውቀው ስለሆነ ያውቃል። ያው
እና ማማር ያምራል፣ ግን እንዴት እንደሚያምር በደንብ ልነግራችሁ ነው በምሳሌ። እና አንዳንድ ጊዜ በልተውት የማያውቁት ነገር ወይ ደግሞ ብዙም መብላት የማይፈልጉት ነገር ሁላ ሊያምር ይችላል። የማይበላም ነገር ሊያምር ይችላል እንደሰማነው ከሆነ። እና የተለያየ ነገር አለና እኔ ያጋጠመኝ ነገር ምንድን ነው፣ በ4 ወር አካባቢ ነው። 4 ወር አካባቢ ላይ እሷ አሁን ሙዝ አትወድም ብዙ፣ ያው ብትበላም ግማሽ ሙዝ ምናምን ብትበላ እሱንም በመከራ። እና የሆነ ጊዜ ሙዝ ገዝቼ እኔ ምናምን በልቼ አንድ ሙዝ አስቀምጣለች።
ኮመዲና ላይ ኧረ አላስቀመጥሽም። እንደዚህ ቁጭ ፊት ለፊት
እንዳይነካብኝ ነው ግን ሀሳቡ እግዚአብሔር
ግን ያው ፊት ለፊት እንዳይነካማ የሆነ ነገር ውስጥ ይደበቃል። ደግሞ በዛ ላይ እንደምትበይ ራሱን የመቻል አቅም እኮ አትወጂም እኮ ነው።
ለብቻው መቼስ ኮመዲኖ ላይ ሲቀመጥ የእሱ ይሆናል ብለህ ትገምታለህ ብዬ ነው።
ከዛ እኔ ደግሞ ሙዝ እወዳለሁ። ከዛ በኋላ አነሷትና እኔ ላጥ ላጥ አድርጌ በላው። ከዛ በኋላ በልቼ ምናምን ቁጭ ከማለቴ ጀለስ ምን ትለኛለች፣ እስቲ እዛች ጋር ሙዝ አስቀምጫለሁ አምጣልኝ አለች። አይ አልኩኝ፣ እኔ እኮ በልቼዋለሁ። ከዛ በጣም በቃ ፈርቼ በላሁት ለማለት ሄጄ ፈለግኩት ቦታው ላይ እና የቱ ጋር ነው ያስቀመጥሽው ምናምን ነገር አልኩኝ።
ከአልጋው አጠገብ ኮመዲ
ከአልጋው አጠገብ። ከዛ ስትለኝ የለም ምናምን አለ። እኔ የዛን ቀን እንደዚህ እያየኋት እንባዋ እንደዚህ ሲሞላ አየሁት አይኗ ውስጥ ሙልት ግጥም አለ። በቃ በልተህብኝ ነው፣ በልተህብኝ ነው በቃ ሙዜን አለች። ምን ይዋጠኝ ለሶስት ሩብ ጉዳይ ምናምን ነገር ነበር የዛኔ። ከዛ በቃ ኮረፈች፣ እንባዋ ቅር አለ፣ በቃ ምራቋ በሙሉ በአፏ ውስጥ ሞላ። ከዛ በቃ ሙዝ ብላ በቃ የመጨረሻ ከፋት። ከዛ በኋላ ምንድነው የሆነው ነገር፣ ወጣሁ ሩብ ጉዳይ ለሶስት የዛን ጊዜ ከአንድ ልጅ ጋር ሆኜ ወጣሁ። ከዛ በኋላ ረመዳን የነበረ ወቅት ስለነበረ እግዚአብሔር ይመስገን የዛኔ ሙዝም ማገኘው ክፍት ነበረ።
አዎ ጨለማ ስለነበረ ከጥበቃው ጋር እንሂድ በቃ ሂዱ ተባለና ሙዝ ለመግዛት ከጥበቃው ጋር ሂድ።
ያው ሰፈሩን ታውቂው የለ ዋር ነበረ የዛኔ።
ሰፈሩ ትንሽ ጨለማ ስለሆነ።
ከዛ ወጣንና ልንገዛ ሄደን ደግነቱ አገኘው። ከዛ አግኝቼ ያው እኔ ደግሞ ሳገኝ ልብ ልብ ተሰምቶኝ ደብቄ ባዶ እጄን መጣሁና አጣሁ አልኳት። አቤት ፊቷ ሲቀያየር አየሁ በአንድ ጊዜ።
ያንተም ቀልድ ደግሞ ቀልድ ማለት ነው። ወቅቱን ያልጠበቀ።
ግን የሚገርማችሁ ነገር ምንድነው ታውቃላችሁ? ሙዝ የማትወደዋ ልጅ የዛን ጊዜ ሙዝ ገዝቼ ጠረጴዛ ላይ ሳስቀምጥ በቅጽበት ሶስት ሙዝ ላጥ አድርጋ አውቶማቲክ ላይ አድርጋ ነው የበላችሁ።
Manual አለ።
ላጥ ላጥ ላጥ፣ ደቂቃ አልፈጀባትም። ሶስት ሙዝ በአንድ ጊዜ እና በጣም የሚገርም ነው።
አዎ እና different ነው የምትሆኑት። በቃ ምን ልንላችሁ መሰላችሁ? ይሄ እንትን ያልኩት ሌላ ሰው ነው የምትሆኑት። ይሄን ሁሉ እንግዲህ expect አድርጉ። እኔ እንደውም የተለያየ ነገር ሰማሁ። የሰነፈጠ ስጋ፣ የሚሸት ስጋ ያማረው የኔ ቢጤ ቡሌ ያማረው አዎ ጠላ ማጠጣ ልጅ ጠላ ያማራት።
ይኸው እንግዲህ። አምሮት እንግዲህ ይለያያል።
ከዛ ደግሞ ቃሪያ በምንድን ነው? በሽንኩርት። እኔ ጨጓራዬ ነው በቃ እዛው የሚበስለው ቃሪያ በሽንኩርት።
ግን አሁን እኔ አንድ ነገር በዚህ ውስጥ የማየው እንደዚህ አይነት ነገር ሲፈልጉ በተቻለ መጠን የፈለጉትን ነገር ለማምጣት ሞክሩ። አለበለዚያ ይሄ ምን ያደርግልሻል፣ ይሄ አይበላም፣ ይሄ አይጣፍጥም ለአንተ ነው። በሰዓቱ እሷ ውስጧ ላይ የተሰማትን ነገር የምታውቀው እሷ ነች። እና አሁን ለምሳሌ በዛን ሰዓት የሰነፈጠ ስጋ ብትባል እንዴ ምኑን አብደሻል እንዴ ምናምን ልትል ትችላለች። ከምታሳብድህ አምሯት በሀዘን ከምታብድ በተቻለ መጠን የምትችለውን ነገር provide ማድረግ መልካም ነው።
ድምፁን ሊያስጠላት ይችላል።
በጣም over ድምፁ ለራሱ በጣም
ድምፅ፣ የሰው ድምፅ አንዱ ሲመጣ በተለይ specifically የሆነ ልጅ አለ አለች። እሱ ሲመጣ ማልቀስ ትጀምራለች። I swear ማለት ነው። በቃ ያስጠላኛል አለች። ይሄን ልጅ ውሰዱልኝ።
በጣም እኮ የእርግዝና እኮ ነገር ግን በጣም funny እኮ።
እንዴ ባለፈው ራሱ አንድ በጣም የቅርባችን ሰው የነገረችኝ የሆነ ሰው ሙዚቃ ባልሰማው አለች። ዝጉልኝ ሲከፈት ያሳብደኛል አለች ስሰማው ስሙን በጣም የምትወደው ሰው እኮ ነው። በጣም በቃ ስሙ ሁላ እኔ አጠቃላይ የሰው ድምፅ ነው ያስጠላኝ። በቃ distraction ሆነብኝ ስልክ ማንሳት ምናምን complain አስቡት። ከዛ በቃ ማንንም ማንንም እግዚአብሔር ሲረዳኝ የባሌ ድምፅ አላስጠላኝ።
በስመ አብ፣ የሚገርም ነው።
እግዚአብሔር ሲረዳኝ ያንተ ድምፅ
አይ እኔ ብዙም እንትን አላልኩሽም። እኔ እንትን ነኝ።
ምንም ስለሆነ አይደለም እኮ፣ reason እኮ አይፈልግም እኮ ለመጥላት።
Reason አይፈልግም። በእርግጥ
ወደው እኮ አይደለም፣ እነዛም እኮ እነዛን ሰዎች እኮ ይወዷቸዋል፣ የሚጠሏቸው ማለት ነው። ግን የእርግዝናው ስሜት ነው። ጠረን።
Human hair።
Human hair ም።
በአይን ማየት እኮ።
አዎ።
እኔ እኮ ይገርመኛል።
Human hair።
እኔ ሁል ጊዜ ሁሉም ሰው ይለያያል የምንለው እኮ የምር እኮ በምክንያት እኮ ነው። ማለት በቃ የሁሉም ሰው አሁን ለምሳሌ እንደ ይሄ አይደል እንደሚያምረው ተብሎ እንደዚህ የሚገደብ ነገር የለውም። በቃ አይታወቅም ምን እንደሚያምራቸው እና በተቻለ መጠን በትኩረት ማየት። እንደገና ደግሞ ይሄ አሁን ለምሳሌ ተነስታ ሚስትህ የሆነ ኬክ አማረኝ ምናምን ስትል፣ ወይ በቃ እንደዛ ከሆነማ ነገ ከስራ ስመለስ እገዛልሻለሁ ስትል ትኩረት የሰጣት ሁላ አይመስላትም። በዛ ላይ ደግሞ የአማራት በዛን ሰዓት ነው። ምናልባት በንጋታው ብታመጣው ላትነካው ሁላ ትችላለች።
አዎ፣ ወዲያው ነው።
አዎ፣ እና በጣም የምትበሳጭበት ነገር እንዲበዛ ነው የምታደርገው። እና በተቻለ መጠን እንደው በጣም እንደው ከባድ ካልሆነብህ በስተቀረ በሰዓቱ የጠየቀችን ነገር ለማምጣት ሞክር። ምክንያቱም ጥቂት ጊዜ ነው፣ ቢበዛ ትንሽ ቀናቶች ነው ልትጠየቅ የምትችለው እና እሷን እንደምን ብለህ እንትን ለማመቻቸት በጣም ብትሞክር ጥሩ ነው። ምክንያቱም ከዛም በኋላ ደግሞ ያለው ነገር ደስ ይላል። በቃ በልቶ በልታ ምናምን ደስ ሲላት ደግሞ በጣም በቃ እረፍትህን ታገኛለህ እንጂ ስለዛ በጣም በቃ ይሄ treatment ቀላል አይደለም።
Wow ትላለህ። የጁሱ ታሪክ፣ የሆነ ጊዜ ጁስ ስራልኝ አልኩትና ጁስ ሰራልኝ። ከዛ ያው ከአንድ ብርጭቆ በላይ መጠጣት አልቻልኩኝም እና የተረፈውን ፍሪጅ ከተተው። ፍሪጅ እንዳስገባ መብራት
በጣም እኔ ያሳቀኝ ስለዚህ ጉዳይ ምን መሰላችሁ? ጁሱን የፈለገችው እሷ ነች፣ የተሰራው ለእሷ ነው። ከዛ እሺ ብዬ እኔ ሰርቼ ምናምን ነገር ሰጥቻት አንድ ብርጭቆ ጠጣች፣ ፍሪጅ ውስጥ ከተተች እና ፍሪጅ ውስጥ ሊያድር ነው፣ መብራት ጠፍቷል።
መብራት ጠፍቷል።
ሌሊትም ስትነቃ መብራት የለም።
ይቀይራል። አዎ፣ ሌሊት ስነቃ ድንገት ነው ብንን ያልኩት። 8 ሰዓት ላይ መብራቱ እንደጠፋ ነው። ደነገጥኩ።
እኔ በጣም የገረመኝ ምንድን ነው ታውቃላችሁ? ሌሊት 8 ሰዓት ላይ ቀስቅሳ ነው ነው ተነስና በቃ ጁሱን ጠጣው።
ጠጣውም አይደለም እኮ ጠጣው ከመበላሸቱ በፊት።
ተነሳ ይበላሻል። በቃ እንትን ጠጣው በቃ ተነስ። እኔ እኮ ልጠጣው እንኳን ቢሆን ወይ ደግሞ አምጣልኝ ምናምን እሺ እኮ ያስኬዳል። እኔ ተነስቼ ሌሊት ላይ ያለ ፍላጎት
ለመጠጣት።
እኔ በዛ ሰዓት እንቅልፍ መጠጣት ነው የምፈልገው።
ይደርሳል እኮ ይለኛል እሱ ደንግጧል ለራሱ፣ ይደርሳል እኮ ምናምን ይለኛል። እኔ ያ ጁስ ከተበላሸ እናደዳለሁ ነው፣ ከተበላሸ እናደዳለሁ። ጠጣ ተነስተህ፣ ኧረ በእግዚአብሔር 8 ሰዓት ነው ምናምን በቃ ቀውጢ።
ኧረ በጣም ይለያል፣ ይለያል በጣም።
አስቡት፣ even ለራሴ ለመጠጣት አይደለም፣ እኔ already ጠግቤያለሁ እኮ ደግሞ ኮታ እኮ ሞልቻለሁ። ግን ከሚደፋ አይኔ እያየ ከሚበላሽ አንተ ቁጭ ብለህ እየቀዳ
ሌሊት 8 ሰዓት ማለት ነው። ሀሳብሽ እኮ እንደዛ ነው።
እኔ ያስቀኛል። አሁን
ደግሞ እኮ የሚገርማችሁ አሁን እኔ ምናልባት ሌሊት ቀስቅሳ ስላሳማያች ነው እንጂ እኮ አይበላሽም ነበር እኮ፣ normally አልተበላሸም እኮ ራሱ። ግን እንዴት አድርጋ አልተበላሸም። ጠዋት ጠጣሽ አይደል እንዴት እንዴ? ከዛ በጣም የገረመኝ እኮ በቃ አሳመነችኝ።
ፍሪጁ ቶሎ አይቀዘቅዝም።
በቃ ማታ ተሰርቶ ውጭ ራሱ እኮ ቢያድር በዛን ሰዓት እኮ ይበላሽ።
ከተነቀለ በኋላ ውጭ እንትን ቢል ሁለት ነው ደግሞ የሰራው።
እንጃ። ኧረ አቮካዶ እኮ ነው የሚበላሸው። አቮካዶ የለውም የለውም የለውም፣ ማንጎና ምናምን ነገር እና በቃ አሳመነችኝ።
አቮካዶና ፓፓይ።
በቃ ሌሊት ወይኔ በቃ ይበላሻ ምን ችግር አለው ምናምን ስላ ለምን እንደሚበላሸው ምናምን ወይ ጉድ ብዬ እኔ ልጠጣው አልጠጣው ውስጥ ራሱ ገብቼ ነበረ። ግን ያው ከአቅሜ በላይ ስለሆነ በቃ ተኛው፣ መነሳቱም አቅቶኝና እሷ ደስ የሚላት በዛን ሰዓት አሁን እኔ ተነስቼ ብጠጣ ይመስለኝ እና ከዛ በስንት መከራ በቃ ከተበላሸ የሚበላሽ እንግዲህ ምን እናደርጋለን ምናምን እያሳመንኳት ከዛ ጠዋት ተነስታ አጣጣመቻት። ሌሊት እንደዛ ሰላሜን ነስታኝ።
የሆነ ጊዜ ደግሞ እንዲህ እየበላን እንትን side ላይ ቺፕስ አለ እና ቺፕሱን እሱ ላጥ ላጥ አድርጎ ጨርሷል። እኔ ጋር ሁለት ሁለት ፍሬ ቺፕስ።
ሁለት ፍሬ ማለት በቃ እንደዚህ ሁለት ዘረ እንትን።
አዎ፣ ቁመቷ ቀጭኗ ቺፕስ ናት ደግሞ እኮ የመጣው እኮ ራሱ ሁለት ፍሬ ቺፕስ ቆይ በኋላ ብዬ አስቀምጫለሁ። ሌላው
እኔ ይገርማቸዋል። እኔ ቸኩላለሁ። እኔ ቸኩላለሁ።
Obviously.
ከዛ ግን ያው እኔ እኮ ችኮላም አይበሉት እኮ በልታ ምግብ
ከሚስት ምግብ አትሻማ፣ ከእርጉዝ ሚስት አትሻማ እኮ።
አይደለም እኮ፣ normally እኮ ይኸውልሽ ሁለታችንም ጨርሰናል እኮ። የዛን ጊዜ የሆነውን ነገር ላስረዳሽ።
ቢሆንም የኔ plate ላይ የነበረ አይደለ? አሁን እኮ የምነግርህ አሁን ridiculous ሊመስላችሁ sense ላይሰጥ ይችላል። ግን እርጉዝ ሚስት ትሳሳለች በቃ ለምግቡ ገብቷል። ቺፕስ እኮ ከተፈለገ እኮ
እኔ እኮ ጠግባ የምትሳሳው ነገር ስለማይገባኝ እኮ ነው።
እኔ ጠግቤም ቢሆን ለሁለት ቺፕስ ቦታ አላጣም ነበር። እኔ እኮ እየተዝናናው ነው በእኔ ቤት። አይተህ ከሆነ side ላይ ያለች እኮ እንትን ናት። ብዙም ቺፕስ ብቻም አልነበረም ስንበላ ነበረ። ስለዚህ እሷን በጣም በጥንቃቄ ነው ያስቀመጥኳት። ከዛ እያወራን ጀለስ ተመስጦ
አዎ፣ ግን አልቃ በቃ የጠገብሽ ነው የመሰለኝ፣ ግን እውነት ለመናገር ከዛ በኋላ አንስቼ ሁለቷንም ደግሞ እንዴት እንዳፈጣጠንኳት ላጥ አድርጌ ጉርስ አደረኩ።
እያኘከ።
እያኘኳ አንተ አለች፣ ቺፕሴን በላሁ እንደ ምናምን። ከዛ አፌ ውስጥ ነው ያለው ሳህኑ አጠጋ ናተፋ።
በእውነት አዎ።
ናትፋ፣ የእውነት እኮ ነው። በቃ ናትፋ እንደዚህ የማይበላ እኮ ነው። በእናታችሁ አሁን እኔ አንዳንድ ጊዜ እኮ
ካፏ አውጥቼ አልበላው እንግዲህ ወይ አልበላው።
ከዛ ከተፋሁት አትበላትም ብላ።
ተፋ። እንባው ግን ያኔ ግን እውነት
የዛኔ ተናድጃለሁ ትንሽ። የዛኔ ተናድጃለሁ። ለምን በቃ
ተናዶ
ቺፕስ አምጣ ወይ ደግሞ ስራ ሌላ ነገር፣ ከዛ እንደገና ካፍ ውስጥ ማስተፋት ምን ይሉታል?
ተንኮል ግን ይኸውላችሁ
ሴራ ነው ይሄ፣ ሸፍጥ ነው።
Sense ላይሰጣችሁ ይችላል። ግን ከዚህም ሁላ የሚያልፍ እኛ እኮ ብዙ አይነት ነገር እኮ ሰምተናል። በቃ ዘርበልልኝ ከዚህ አብረኝ አተኛም፣ እዛ መሬት ላይ ነው እንደውም መተኛት ያለብህ የሚሉም ሰምቻለሁ።
ትክክል።
የምሬን ነው። ያው ሰምተሃል አንተም አብረን ነው የሰማነው። በቃ ባሏ በጣም ድምፅህን ባልሰማው ጠረንህ ምናምን ጠረንህ እኔ ጋም ነበረ
የተወሰነ አዎ፣ ግን ያው የከፋ አይደለም።
ጊዜ። የከፋ አይደለም። አንዳንዱ ግን ጭራሽ በቃ ምን ልበላችሁ በቃ ሌላ አይነት ሚስት ልታገኝ እንደምችል ከወዲሁ አቶ ባል ብታውቅ መልካም ነው፣ እንዳትደናገጥ።
እውነት ነው፣ እውነት ነው። Completely የተለያየ አይነት ባህሪዎች ልታሳይ ትችላለች። ያ ግን ማለት personal አይደለም። አንድ ነገር እንድታምን የምፈልገው personal አይደለም። ቀጣይ ደግሞ ማሳጅ ነው። ማሳጅ በቃ እግሯን በጣም በቃ ማታ ማታ ስትችል ስትችል በእውነት
አጠግቢም ትለኛለህ አንተ።
ውይ አንቺ እኮ አንቺ በማህበር
ባለሀብት ነበር የምትሆነው።
ቢከፈል
ቢከፈልህ ኖሮ እየከፈልኩ ቢሆን ኖሮ።
እውነት ነው። እና በጣም በቃ ማሳጅ መደረግ ይፈልጋሉ። ጥሩ ነው ደግሞ በዛ ላይ ለጤናቸውም ጥሩ ነው እና እግራቸው በጣም በቃ እና እቺን ማድረግ ቢያንስ ቢያንስ እንኳን ባገኘው ሰዓት ይሄ ስራ በዛብኝ ከምትለው ጊዜ ሰዓት እንኳን ቢያንስ የተረፈን የተወሰነ ነገር ቢያንስ treat ለማድረግ ምን ያክል ለእሷ ቦታ እንዳለህ የምታሳይበት ብዙ ነገሮች አሉ።
ለጤና
እና ከልብ ከሆነ እውነት ለመናገር ይኸውልህ አንዳንድ ነገሮችን ለማመቻቸት ለምትፈልጋቸው ነገሮች ስትሄድ ብዙ ርቀት ይኬዳል። እና ለዚህም ነገር ሞራልህና ልብህ ከተነሳሳ ምንም ይህን ያክል ከባድ ነገር አይደለም። ዞሮ ዞሮ የአብረህ የምትኖረውን የ partner ህን እግር ነው እያገዝክን ያለኸው፣ አብረህ የምትኖረው ሰው ነው እና treat አድርጋት። በጣም value አለው። ይሄም communicate በዛው ታወራላችሁ፣ በዛው ብዙ ነገር መመካከር አለ። በጣም ቀላል አይደለም እና ይሄ ቦንድን በጣም ይጨምራል። በቃ አንዳንድ ጊዜ ይሄ ጥሩ ሰዓትና ሰላም ሰዓት እየጠበቁ አይደለም ሰላም ብቻ መሆን። አንዳንዴ እንደዚህ አይነት ሰዓት ላይ አለው ማለት ነው። በቃ አብሮ መኖር ማለት እኮ በሚመች ሰዓት ወይ ደግሞ ይሄ ጥሩ በሆነችበት ሰዓት ደስታ ደስታውን ሳይሆን ሁሉንም ነገር support ማድረግን መልመድ ይፈልጋል። እና አንዳንዴ ውጪ እሰራለሁ እንደዚህ ደክሞኝ ይመጣሉ አውቃለሁ እኮ እሱ የታወቀ ነው። ያ አብዛኞቻችን እኮ ስራ አለ እንዴ። እና ይሄ ስራ እኮ አለመብዛት ምናምን እኮ አይደለም፣ ስራ ይበዛል እኮ። ግን ምንድነው ቢያንስ የተቻልከውን ሰዓት treat አድርጋት። እሷም ስራ ላይ ነች ያለችው እና treat አድርግ፣ ቦንድህን ጨምር፣ አብረህ የምትሰራው ነገር ስራ። ነገ እኮ እንደገና ለልጅህም ጊዜ ስትፈልግ አሁን ስራ ሊበዛብህ ነው ማለት ነው። ነገም እኮ ልጁ እንደገና ጊዜ ይፈልጋል፣ መጫወት ይፈልጋል፣ treat መደረግ ይፈልጋል፣ እንክብካቤ ይፈልጋል። ነገ እስኬት ልታመጣው ነው ዛሬ ያልሰጠው ነገር። እና እባካችሁ ይህችን ነገር በደንብ አስተካክሉ። ምክንያቱም ወንዶች I know እኔ ከልባቸው ሲጥሩ በጣም ጎበዞች ናቸው። ምክንያቱም እኔ በጣም ጀግና የሆኑ ምርጥ ምርጥ ወንዶች አሉ። እኔ አንድ ነገር መናገር የምፈልገው Example ደስ ይላል።
Example እውነት
ኮራው
እኔ እኮራለሁ እኔ።
እና እኔ ምን እንደምል ታውቂያለሽ? ግን ዘመናዊነት ማለት ከአንዳንድ ከእይታ ከሚታዩ ነገሮች ባሻገር ዘመናዊነት ማለት አስተሳሰብ፣ ዘመናዊነት ማለት ሁኔታዎችን መምሰል፣ ዘመናዊነት ማለት ራስን በሚያስፈልጉ ሁኔታዎች ውስጥ መቀየር፣ ዘመናዊነት ማለት ጎን ያለውን ሰው protect ማለት፣ ዘመናዊነት ማለት ለሚስት የምትሰጠው እንክብካቤ፣ ለልጆች ለቤተሰብ ያለው ትልቅ አመለካከት ነው ዘመናዊነት ማለት። ምክንያቱም ሌላው ምንም ሌላው ሰው ገንዘብ ስላገኘና ስለሚያደርገው ነገሮች ብቻ ይዘህ ዘመናዊነት ነው ልትለው አትችልም። ምክንያቱም ስራ ሁሉም ሰው ለኑሮ የሚሰራው ስራ at the same time ደግሞ ከዛ ጎን ለጎን support መደራረግ እኔ በጣም ዘመናዊነት ነው ብዬ ነው የማስበው። እና ነገ የምትሰራውን ነገር ነው በዘላቂነት ማሰብ።
ስለ እርግዝና በጣም ብዙ ነገሮች ማለት እንችላለን፣ ግን ያው ሀሳቡ ሰፊ ስለሆነ በተለያዩ ቪዲዮዎች እንመጣለን ካጋጠሙን ነገሮችም አንጻር፣ ከዛ ደግሞ ቅድመ ጉዳዩ ብቻ ሳይሆን ድህረ ደግሞ የሚባል አለ፣ ማለት ከተወለደ በኋላ ደግሞ የሚያጋጥመንን ደግሞ ካሳለፍነው ነገር አንጻር ለእናንተ እናካፍላችኋለን። አንድ ነገር የምንነግራችሁ ነገር ግን እርግዝና outcome ኡ ነው እንጂ process ኡ ልክ እንደ ህመም ነው። በጣም ብዙ የስሜት፣ የአካል፣ የባህሪ ብዙ አይነት ለውጦች ነው የምናስተናግደው እና ለመማር የተዘጋጀ ሁን ባል የእውነት። እና አታወዳድር ከማንም ጋር የሚስትን እርግዝና አታወዳድር። የእሷ የራሷ ነው፣ የገሊትም የገሊት ነው፣ የሁላችንም የተለያየ ነው። ማወቅ ያለብን ይሄንን ነው። እሷም ተምራ አይደለም ያረገዘችው፣ አታውቅም። ስለዚህ ለእሷም አዲስ ነው። አብራችሁ ለመማር ዝግጁ ሁኑ፣ አንብቡ፣
ልበሰፊ ሁኑ፣
ቪዲዮ እዩ። አሁን እኔ እናንተ ቪዲዮ እናያለን፣ እናነባለን በተቻለ መጠን አይደል?
የቴክኖሎጂ ዘመን ነው። በጣም ብዙ ነገሮችን መማር ብትፈልጉ ብዙ አይነት opportunity አለ። እንደ እድለኝነት እንደው የሚሰማችሁ ካለማወቅ በጣም ብዙ የሚያስተምሩ ነገሮች አሉ። ይኸው እንደዚህ አይነት ቪዲዮም እኛም እየሰራንላችሁ ነው። ሌላም የተለያዩ ብዙ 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 ቪዲዮዎች አሉ፣ እኛም የተማርንባቸው አሉ እና ይሄንን እንደ መልካም አጋጣሚ ተጠቀሙበትና ጎናችሁ ያለውን partner ለመርዳት ለመረዳት።
ብዙ ቪዲዮዎች እንኳን አሉ። ስለምን ስለ እርግዝና
አሉ። አዎ፣ አሁን ለምሳሌ የሚያጋጥሙ ነገሮች ምን ምን ልጅቷ ያጋጥማታል። ያው እንግሊዘኛ የሚችለው በእንግሊዘኛ፣ አማርኛ የሚችለው ደግሞ ይኸው እያስቀመጥን አይደለ?
ብዙ ብዙ ስትል ካለ ጠቁመኝ እኔንም ብልል ነበር።
ልጠቁምሽ? ከዚህ በኋላ አንቺ ስለ ድህረ ወሊድ ነው የምጠቁምሽ ከዚህ በኋላ።
እኮ ብዙ ሐኪሞች አሁን አሁን ጀምረዋል። በእርግጥ ግን እንዲህ በሰው ደረጃ እኔ የተወሰነ ጉግል ሳረግ የሚያጋጥመኝ በጠቅላላ የፈረንጅ ቪዲዮ ነው።
አዎ፣ እንደገና detail ም ብዙም የለም። በእርግጥ ያው የተወሰነ የተወሰነ ይኖራል። ያው እንግዲህ የተገኘውን እውቀት ተጠቅማችሁ ጎን ላይ ያለው partner ኣችሁን በደንብ መርዳት ግድ ነው። መርዳት ብሎ መረዳት እና ይህንን ይመስላል። አንቺ አሁን
እኔ ሌላ ሀሳብ እንትን የምለው ያው ስለምንቀጥልበት ብዙም ተጨማሪ ሀሳብ ለመሄድ አልፈልግም፣ ግን እኔ አንተን ማመስገን እፈልጋለሁ።
ለልጄ የምነግረው ታሪክ አለኝ ስለ አባቱ። ከተወለደ ጀምሮ ሳይሆን ከመወለዱ በፊት ምን ያህል እናቱን እንደተንከባከባት፣ ምን ያህል ስሜቷ እንዳይጎዳ፣ ታደንቀኝኛለህ። በጣም እስካሁን ራሱ እንዲህ በቃ ደስ ይልሃል ሰውነቴ ምንም በቃ እንዴት appreciate እንደምታደርገኝ፣ እንዴት እንደምታግዘኝ፣ የማትችለውን ሙያ እንኳን ለመድክ ናሆምዬ፣ በእውነት በጣም ይገርመኛል። የገንፎ specialist መሆኑን ባለፈው አይታችኋል። በጣም በቃ የገንፎ ላይ ተጠበበባት፣ እንደውም sub specialty ነው ያለው። እና በብዙ ነገር ለመማር፣ ለማወቅ፣ ከስህተቱ አርሞ ደግሞ ነገሮችን እንትን ለማለት የሚሄድበት ርቀት ምን ያህል የሚገርም አባት እንደምትሆን። አባትነት የሚጀምረው ከወለድኩ በኋላ ሳይሆን ልጁ ጽንስ ማነው ሆዴ ውስጥ እያለ እኔን እናቱን የተንከባከብክበት መንገድ መቼም አልረሳውም። መቼም ቢሆን thankful ነኝ። ይሄ ቪዲዮ ዘላለማዊ ማስታወሻ ነው። አንዳንዴ ዞር ሲልብኝ አይና አስታውሳለሁ እና አልረሳውም። በጣም እግዚአብሔር ያክብርልኝ፣ ኑርልኝ። እኔ ስላንተ ተናግሬ ማልጨርሰው ስንት ንጭንጭ፣ ስንት ቁጣ፣ ስንት ለቅሶ፣ ስንት ውዝግቦችን እንደቻለ የእውነቴን ነው። Reasonable ያልሆኑ በምክንያት
አንቺ እኮ እንደውም አስቸጋሪ አይደለሽም፣ ታስቸግሪ
አንተም ጎበዝ ስለሆንክ ነው። ያን ያህል ምናልባት ከሰው ጋር ከተነጻጸረ ነው እንጂ እኔ አውቀዋለሁ። እኔ ይሰማኛል እኮ መልሼ ምናልባት እኔ አሁን ከራሴ appreciate የማደርገው ቶሎ መልሼ ይቅርታ እንደዚህ ስለሆነ ነው ብዬ explain ማድረጌ እሱ ጥሩ ሊሆን ይችላል። ግን እንደ አጠቃላይ ናሆምዬ በጣም እኔ እንጃ በቃ ደስ የሚል ወቅት እንዳሳልፍ ያደረገኝ አንተ ነህ።
እውነት ነው በጣም። አንቺም ይህንን ወቅት እንደዚህ ችለሽ ብርቱ ሆነሽ ለዚህ ስለበቃሽ በጣም ነው የምኮራብሽ፣ በጣም ነው የማመሰግነው። ትልቁ ነገር ደግሞ ምንድን ነው፣ ለሁሉ ነገር የሚደረገው ለራስ ነው፣ ውለታ አይደለም። እኔ አሁን ለምሳሌ የተደረጉት ነገሮች በሙሉ እንደዚህ አድርጌልሽ እንደዚህ አድርጌልሽ የሚባል ነገር አይደለም። Please እባካችሁ አንዳንዴ እንደ favor ም አትዩት አደራችሁን። ይሄ favor አይደለም። አንተም ለልጅህ እሷም ለልጇ ነው እንትን ያለችው። እሷን support ስታደርግ ልጅህን ነው support የምታደርገው። ልጅህ support ሲደረግ ለራስ ጥቅም ነው። አባትነትን የሚታየው በዚህ ጊዜ ነው እና የኔ ግዴታ ነው እና እንደዛ ለማለት ነው። ያን ያህል ምስጋና የሚያስፈልገው አይነት ነገር አይደለም እና ይህንን ይመስላል።
ጨርሰናል።
በድህረ ወሊድ እንገናኛለን።
ምናልባት ከድህረ በፊት ደግሞ የምናሳየው ወይም የምንናገረው ነገር ይጠቅማል ብለን ያሰብነው ካለ እንመለሳለን።
በተመሳሳይ ጉዳይም እንመጣለን።
አዎ፣ በተመሳሳይ ጉዳይ እንግዲህ ከዚህ በኋላ ልጃችንን አቅፈን ደግሞ ኑ ገንፎ ቅመሱ ነው የሚባለው ስለምንገናኝ የዛ ሰው ይበለን፣ ጸልዩልን።
የዛ ሰው ይበለን። አዎ። እና ወንዶች ደግሞ በዚህ አጋጣሚ በርቱ፣ ይቻላል፣ ቀላል ነው። አንዳንዴ ከባድ ነገር ይሄ በሀሳባችሁ ከባድ የምታረጉት ነገር አንዳንድ ጊዜ ከባድ ሊያስመስል ይችላል። እሱ የውሸት ነው። በቃ አንተ እንደዚህ ለምን ታደርጋለህ? አንተ ወንድ አይደለ፣ አንተ ምን አይደለ እያለ በጣም የተሳሳተ information፣ የሀገር information ጠቅጥቀውብናል። አንዳንድ ነገሮችን ይኸው ignore ካላደረግናቸው ከህይወት ጋር መሄድ አንችልም። ሁል ጊዜ የህይወት አካሄድ አንድ ሆኖ አይቀጥልም። ምናልባት የዛሬ ስንት ዓመታት ላይ ሴቶችም ያላቸው ግንዛቤ፣ የጊዜውም ሁኔታ፣ እንደገና ያለውም opportunity ምናምን ደካማ ሊሆን ይችላል። ግን አሁን ያለበት ጊዜ ደግሞ እንደዛ አይደለም እና ከጊዜው ጋር ነው እንጂ የሚካሄደው በድሮ ማረሻ ዛሬ እየታረሰ አይደለም። ዛሬ በስንት አይነት በዘመናዊ ነገር እየተጠቀመ ዛሬ ሞፈርና ቀንበር የያዘ ሰው ስኬታማ ሊሆን አይችልም።
እውነት ነው።
ስለዛ ምንድን ነው እኔ ልለው የፈለግኩት አንዳንድ ጊዜ አስተሳሰብን መቀየር ግድ ነው። ከጊዜ ጋር አብሮ መሄድ ግድ ነው። በቃ አንዳንድ ነገሮችን ጣል አድርጉና የድሮ አዲስ ነው እውቀት ላይ ዘመናዊነት ማለት ይሄ ነው እና ይሄ ድሮውን አይነት ነገር ይዞ ዝም ብሎ መከላከልና ማጉረምረም ሳይሆን በቃ ከጊዜው ጋር መኖር መቻል ያስፈልጋል እና በርቱ። በጣም ብርቱዎች እንደሆናችሁ እናውቃለን። በጣም ጎበዝ ጎበዝ ደግሞ ባሎችም እንዳላችሁ እናውቃለን። ለእናንተም በጣም እናመሰግናለን። ለሀገራችን ትልቅ አስተዋጽኦ ነው የምታደርጉልን እና እንደገና ደግሞ ያልገባችሁም ካላችሁ ወደዚህ ስትገቡ ችንችን ነገሮችን በደንብ አስባችሁ እንድትገቡ ነው። በጣም እናመሰግናለን፣ እናከብራችኋለን።
ጨርሰናል።
ጨርሰናል።